ከልቤ እንዲህ አሳሰበኝ ሰፈሩን እንድለው ጭሮ።
ሰላም ተመልካቾቻችን፣ እንግዲህ አለብኝ show ሳምንታችንን ጠብቆ ሶስተኛውን episode ይዘን መጥተናል። እንግዲህ ከኔ ሄኖክ አበበ ነኝ። እዚህ ጋር ማን አለ?
ይዝላለ።
እስቲ ለዛሬውን እስቲ እንደ ድሮ አሪፍ አሪፍ የሆነ ፕሮግራሞቻችን ለእናንተ የሚሆኑ ከእናንተ የመጡትም react የምናደርጋቸውባቸው ቪዲዮዎች አሉ። እነሱን ተመልክቶ ብዙ የምንወያይባቸው፣ ብዙ ደግሞ fact ኦች ምናምን ነገር የምናወራባቸው ነገሮች አሉ። እስቲ ስለ እንትናችን አንዳንድ ነገር በለን እስቲ በእናትህ ይዝላል።
ፕሮግራማችን በነገራችን ላይ በጣም ተወዳጅ ሆኗል።
በጣም።
እና ሶስተኛ ሳምንታችንን ይዘናል። ብዙ አስተያየቶችን ተቀብለናል። አዳዲስ ማስተካከልም ያለብንም ነገር ተነግሮናል። ብዙ ማበረታቻዎችም አሉ።
ብዙ ገንቢ አስተያየቶችን አግኝተናል። በጣም ደስ ብሎናል። ያለው feedback ም በጣም ደስ ይላል።
ስለዚህ ግን we need more፣ ብዙ እንዲያው እንፈልጋለን።
በጣም በጣም።
ብዙ ጋር እንዲደርስ share አድርጉ፣
Comment አድርጉ፣
like አድርጉ። ቤተሰብ እንሁን፣
ደውል ደውል ንኩ።
ቤተሰብ እንሆን። ማስታወቂያ አይተን እንመለሳለን። Sound ready, action።
ሰላም ጤና ይስጥልን ውድ ያለብኝ show ፕሮግራም ተከታታዮቻችን፣ ዛሬም ሳምንቱን ጠብቆ እንግዲህ አላችሁ ወይ እያለ ያው ፕሮግራማችን እንግዲህ ዛሬም
እየተከታተላችሁ ያላችሁት አለብኝ show ነው።
እሺ ተመልሰናል። እንግዲህ ፕሮዲሰራችን ናወር ተዘጋጅቷል ቪዲዮቹ። Okay እሺ፣ ያዘጋጀልን ምንድነው category ያችን የሚለው?
የዛሬው እንግዲህ category ያችን ቅኔ አዘል የሆኑ ሙዚቃዎችና ፍቺዎቻቸውን ይዘን መጥተናል። ወደኋላ መለስ ነው ዛሬ ደግሞ እንግዲህ ይሄ የድሮ ነገር እንዴት ነው አልተላቀቀንም መሰለኝ።
አይ actually ደስ ይላል፣ ደስ ይላል። እየወደድኩት ነው። እስቲ ቪዲዮቹን
አይተን መለስና ፍቺዎቻቸውን።
አልጋ ሲሏት መሬት፣ መሬት ሲሏት አልጋ፣ ሌሊቱ እስኪነጋ፣ ከላይ ሲሏት ከታች፣ ከታች ሲሏት ከላይ አሰኘችን ዋይ ዋይ። ይቺ ገራገር ልጅ መች ስትሰጥ ታውቃለች። ስጪኝ ላላት ሁሉ በደንብ ትሰጣለች።
Wow።
ጨው እንደላሰ ከፍታ አሰኘችኝ ውሃ። ኧረ ወየው!
Dirty mind እያደረገ
ነው እንጂ already በግልጽ እየተናገረ
ኧረ ወየው! ኧረ ወየው!
የምርህን ነው?
Wow። በነገራችን ላይ ይሄ ምንም ድብቅ ማለት ማንኛውም ሰው ቢሰማው ሊረዳው የሚችል እና በነገራችን ላይ ማለት ነው እኔ የዘንድሮ ዘፋኝ እንፈተፍታለን እንጂ ድሮ በጣም እና አንድ page አለ። ፔጁ ምንድን ነው የሚለው? እስቲ ስሙን አንብብልህ። ቲክቶክ ላይ አንድ post የሚያደርግ ልጅ፣ የዚህ ልጅ ስም I think ተወዳጅ መሰለኝ አይደለ?
ይመቸኛል።
አዎ ተወዳጅ።
ኩማ።
በጣም ደሳስ የሚሉ እና እንደዚህ አይነት ሙዚቃዎችን ነው የሚሰበስበው። ብቻ ያው እና ፕሮግራማችን ከ18 ዓመት በታች የተከለከለ ነው።
ህጻናት ቢሰማቸው አንድ ነገር ማለት የምፈልገው like እኛ እንደገባን አይረዱትም ህጻናቶች ብዬ አስባለሁ።
መስማት የለባቸውም።
ቢሰሙትም ደግሞ መስማት የለባቸውም ብለህ ደብቀህ የምታቆየው ነገር አይደለም። ቢሰሙትም ይህን ነገር አይደለም አይምሯቸው ላይ የሚፈጥሩት። ልክ እንደ ዘንድሮ ዘፋኞች ስለው ነገር ዘፍኖ ህፃኑም ትልቁም እኩል የሚገቡ አይነት መንገድ አይደለም አዘፋፈኑ ይመስለኛል።
አይደለም አይደለም።
ቢሰማውና ምን ተረዳ ብትለው እኛ የተረዳነውን የሚረዳ አይመስለኝም።
እስቲ ቀጣይ ቪዲዮ።
እነዚህ ሁለት ድምፃውያን የሚሉንን እንስማ እስኪ።
ስንዴ በነጭ ጤፍ መሳ ለመሳ ነው። ስንዴ በነጭ ጤፍ መሳ ለመሳ ነው። መውቀጡ ካቃተሽ አለን የለመድ ነው፣ አለን የለመድ ነው።
እሺ አንቺስ?
Wow wow! ይሄ እንደውም ደስ ይላል። የእሷን
ቅድሚያ በገበያው
ተስማምተናል ወይ? ገብቷል። ቅድሚያ በገበያው ተስማምተናል ወይ?
የምርሽን ነው?
እንግባባ ነው እንስማማ።
አዎ ተስማምተናል ወይ? ዝም ብለህ ሮጠ ምንድን ነው
የምገባው ነው በቃ yeah።
በል ቀጥለው። ቀጣይ ቪዲዮ።
ቀጣይ next next። እሺ next። ሳስበው ግን ብዙ ነገሮችን እንዳንላቸው የሆነ የገደበን ይመስለኛል።
ችግር የለም፣ እንደ ልባችን መሆን እንችላለን። 18 ዓመት በታች የተከለከለ ነው። ይሄንን ቪዲዮ
ውቀጥልኝ አለች የቱ ጋር ልውቀጠው? ፈትገው አለችኝ ሳላውቀው ምኑን ልፈትገው? ሸክሽክልኝ አለች እንዴ ልሸክሽከው? ስራ አብዝተሽበት ሙቀጫሽ ሰፊ
Wow!
Wow.
Wow.
Okay.
ናኦል ምን ስትል ነው የሰበሰብከው ይሄንን?
ምን ስትል ሰማኸው?
እሺ ቀጥል።
ቀጥል ቀጥል። እሺ።
እሺ አሪፍ ነው። ብዙ ማውራት ስላልፈለግን ነው።
Yeah, I mean
Already ዘፋኝ አወራው እኮ።
አዎ፣
አወሩ እኮ እኛ ምን እናወራለን?
ሰውን ማመን ግን ቀብሮ ነው።
ሕፃን ልጅ ናት ብዬ ክንዴም ባንተርሳት ጠጋ ጠጋ አለች ልትማገድ እሳት። እናቷም ይላሉ ልጄ ሕፃን ናት፣ አባቷም ይላሉ ልጄ ሕፃን ናት። ካልተኮተኮተ መቻርጋል ሽንኩርት።
ይሄ የሚያስከስሰው ዘፈን ነው።
Wow, pedophile ይባላል።
Wow፣ ይሄ የሚያስከስሰው ዘፈን ነው።
ይሄ የአሁኖቹን ፌሚኒስቶችን የሚያስቆጣ ይመስለኛል።
በደንብ አሁን ቢወጣ አስበዋል ዘፈን?
ዘንድሮ ላይ ቢዘፈን?
ኧረ ድሮም ቢዘፈን አሁን ይሄን ራሱ ማለት በስህተት እንግዲህ የቆየ ክስ እንዳንቀሰቅስ
ተዘፈነ already። የተዘጋ እንትን
እኛ አይደለንም የዘፈን ነው።
ሰምተን ነው።
እሺ እንቀጥል።
ምን አልሽን?
አበደች ይለኛል እሱ ለይቶለት የትም ጨርቁን ሲጥል ሰው መች አወቀለት። ቦታ ተመቻችቶ ከተዘጋ ቤት ምን ልዩነት አለው
ፍቅርና እብደት? በቃ ቦታው ከተበጃጅቶ ከተዘጋ ቤት ምን ልዩነት አለው ፍቅርና እብደት?
ተው በሉልኝ።
እብደት ያው ያው ነው፣ ምንም ልዩነት የለውም እያለችን ነው።
እብደት።
እና ድሮ ግጥሙን የምትጽፉትን ሰዎች የምትዘፍኑትን ዘፈኑን ግጥምና ዜማውን
የአዝማሪዎች አይነት ቅን ያለው አይደል? አሁን
አዝማሪ ቤት ያው ይታወቃል።
መቀበል የሚሉት
አዎ፣ መሸታ ቤት ላይ የተለመዱ አይነት ግጥሞች ናቸው። ግን ቅኔ ናቸው እንዳለ ቀጥታ ብትፈታቸው ሌላ ትርጉም ነው ያላቸው። በሌላ መንገድ ደግሞ ሰምና ወርቅ አይነት ነገር
ወርቅና ሰም ነገር ማለት ነው። Exactly.
ደስ ይላል።
ደስ ይላሉ።
እስቲ ቀጣይ ቪዲዮ።
ቀጣይ ቀጣይ።
ኧረ ይህቺ ሴትዮ ምን እያለችን ነው?
Wow፣ 80 ስትል ሰማሁ ልበል።
በ80 ዓመታችን የሞከረቻቸው
የሞከርሽው
ይሄ ይኸው የምሬ ነው
Sugar።
Sugar, exactly.
የምላችሁ። ይሄኛው ፕሮግራም የመጨረሻ ምርጡ ፕሮግራም ነው የሚሆነው። በጣም ብዙ ብዙ ልናወራባቸው የምንችላቸው እና ደስ ብሎኛል። አሪፍ አሪፍ category ነው የመረጥከው። እሺ እንቀጥል።
ምን አልከኝ?
ባስማቅተኝ ታክሲ እነዳለሁ፣ ባስማቅተኝ ታክሲ እነዳለሁ፣ ተሳፈሪብኝ አቆሜያለሁ።
Wow, okay እንቀጥል።
ድሮም ነበር ማለት ነው ይሄ።
Obviously ኬታ መጣ ነው፣ ኬታ መጣ ነው። እኛ ታዲያ ካልነበረ
ዘይቤውን ነው የቀየረው እንጂ ድሮም ነበር ማለት ነው።
በጣም እንደውም አሁን በጣም ሰላማዊ ነው።
ይሄንን እኮ ድሮም እኮ ሰምተነው ሊሆን ይችላል። By the way አልተረጎምነውም እንጂ።
ሰምተነዋል፣ አናውቀውም።
ሳይገባን ግን አሁን ላይ ግን እንዲህ አይነት ዘፈኖች ይዘፈናሉ። የምር ግን እንዲህ አይነት
ይዘፈናሉ፣ ግን በዚህ መንገድ አይደለም። ፊት ለፊት
አለ እኮ የሆነች ሴትዮ ፈረስ ቼ በለኝ ገለመኔ ምናምን ስትል ነበር።
ለምሳሌ
አልጋው እንደዚህ እንትኑ ምናምን
እየተሽከረከረች ቲክቶክ ላይ በጣም
ቲክቶክ ላይ እንደውም እንትን
አሳያቸው እስኪ።
ካላ ፕሮዲሰራችን እስኪ።
እሷ እንትን ትላለች።
አሳያቸዋለሁ እነሱ።
ጀግና ብልክም ስለማውቅ ነው፣ አተኳኮስ ስለተመቸኝ ነው። ጀግና ብልክም ስለማውቅ ነው፣ ስታቀባብል ስላየው ነው። ግባልኝ ኧረ ወደ ሜዳው ግባልኝ፣ ጨዋታን ጀምር ግባልኝ፣ ዳኛ ያስጠብቅም ግባልኝ ያለ ቁም ነገር። ሜዳ አጠቃቀም ትችልበታለህ፣ ላይ ነህ ሲሉ ታች ትገኛለህ። ስለዚህ ውዴ መርጬሃለሁ፣ ሁለንተናዬን ሰጥቼሃለሁ። ስትችል አቤት ስወድህ ሲፈጥር መወደድ ሰጥቶህ ብልም ጀግና ስለማውቅ።
እሺ ቀጣይ ቪዲዮ።
እኔ ሐዘንተኛ ነኝ፣ አነጋግረኝ። እኔ ሐዘንተኛ ነኝ፣ ስልክ ደውሉልኝ። አቶ ቁላሞቱ ንገሩ ላቶንሶ አብሮ አዳግ ናቸው አይቀሩም ተለቅሶ።
የምር ብለዋለች።
ድገመው ይሄን ነገር።
Wow.
አነጋግረኝ። እኔ ሐዘንተኛ ነኝ፣ ስልክ ደውሉልኝ። አቶ ቁላሞቱ ንገሩ ላቶንሶ አብሮ አዳግ ናቸው አይቀሩም ተለቅሶ።
Okay, ይሄ ቅኔ አይደለም፣ ይሄ ቅኔ አይደለም።
ይሄ ቅኔ
ይሄ በግልጽ አለ አይደል?
ይሄ ግጥምና ዜማ ስብሐት ናቸው መሰለኝ። እንደወረደ ነው፣ እንደወረደ ነው።
በጌታ
Wow.
ይሄ ይገባል፣ መቆረጥ አለበት።
ትቆርጠዋለህ።
ደብተው ብሏል።
Wow, actually ሚዲያ ላይ ያለ ነገር ነው። እኛ ምንም የምንጨነቅበት ምክንያት የለም።
ኧረ ያለ ነገር ነው። Wow, ድሮ ግን ይዘፍኑ ነበር ጌታ።
በጣም አዛኝም ናቸው፣ አሰቃቂም ናቸው፣ አስቆማሚም ናቸው። የዛሬዎቹ ደግሞ አፈርንባቸው፣ ትንሽ አሸማቀቁን።
አፈርን እኮ።
አፋችን ያስያዘን። ያው እንግዲህ እንትናቸው ያስቀመጠልን ያን ያህል የጠፋብኝ።
እሺ እንግዲህ ናኦል እንግዲህ ያዘጋጀልን ቪዲዮዎች እነዚህ ይመስላሉ። So ዛሬ እንግዲህ አንድ ከዚህ ርዕስ ያልወጣ አንድ ሀሳብ ላይ እንወያያለን። እኔ ሶስት ዘፈኖችን ይዤ መጥቻለሁ። እነዚህ ዘፈኖች ምንድን ነው? ዘፈኖቹ ሲዘፈኑ ያው ብዙ ማንረዳቸው ነገር ግን ውስጣቸው የያዙት እኔ በተረዳሁበት መንገድ እንፈታቸዋለን። ሶስት ዘፈኖች ይዘናል። ከማስታወቂያ በኋላ ተመልሰን እንመጣለን።
አይ።
ሁሉንም አንድ ቦታ።
ናሽናል ክለብ።
አቡኪ ፕሮቶኮል የወንድ ሙሉ ልብሶችን በፈለጉት አማራጭ ያገኛሉ። አድራሻችን ፍራንኮ ቦሌ ህንፃ የሱቅ ቁጥር 3። ለበለጠ መረጃ በስልክ ቁጥራችን ይደውሉ። አቡኪ።
እንግዲህ ተመልካቾቻችን ይኸው ፕሮግራማችን እንዲህ እንዲህ እያለ ፈታ ዘና ሸምቀቅ እያልን እንግዲህ እዚህ ጋር ደርሰናል። እስቲ ቀጣዩን ያዘጋጀልን ነገሮች እስኪ ደግሞ ይዘን አሳየን እስኪ ምንድን ነው ያመጣልን ነገር?
እንግዲህ ያው ፕሮግራማችን በጣም አዝናኝ ነበረ በእውነት አስቂኝም አሰቃቂም
አሳፋሪ።
አስጨናቂም።
አስጨናቂም፣ ግን ያው እኛ ከሚዲያ የሰበሰብነው ነገር ነው ወደ ህዝብ ጀባ የምንለው።
ነገሮች ለእናንተ ማጋራት።
እንግዲህ ያው ከ18 ዓመት በታች ይህንን ፕሮግራም እንዳታዩት ከልክለናል።
Subscribe ብቻ አድርጉ እንጂ ከልክለናል።
አዎ ለእናንተ የሚሆን ፕሮግራም በቅርቡ ይዘን እንመጣለን።
አዎ።
እና በዚህ አጋጣሚ እስቲ በቅርብ የምንጀምረው አዲስ ፕሮግራም አለ በእኛ ዩቲዩባችን ላይ። እስቲ ማስታወቂያውን አይተን እንመለስ አንዴ።
Okay, yeah, ሌላ show።
ሌላ show።
አሪፍ አሪፍ እንደውም okay, let's go.
ጤና ይስጥልኝ። ይህ ጥሪ ካለቃችሁ ነው። አለቃችሁ ደግሞ ስራችሁ፣ ጥረታችሁ፣ ህልማችሁ፣ ስኬታችሁ ነው። ምን ያህል ነገር ለመጀመር ሞክራችሁ ትታችሁታል? ምን ያህሉንስ አሳክታችሁታል? በዚህ show ሁሉንም ታሳካላችሁ። ይህ ፕሮግራም በየቀኑ አዳዲስ፣ በየቀኑ ሌላ ነገር የምንሞክርበት ሌላ show ነው።
እሺ ወዳጆች ተመልሰናል ከማስታወቂያችን እና በቅርቡ አዲስ ሌላ show ስለምንጀምር በዚህ YouTube channel ቤተሰብ በመሆን
አጋርነታችሁን አሳዩ።
Exactly። እሺ እንግዲህ ዛሬ ምንድነው ሶስት ሙዚቃዎች ይዤ መጥቻለሁ። የመጀመሪያው የጂጂ የኔ አንበሳ ወይ ጉድ ፈላ ነው የሚለው ርዕሱ፣ ግን የኔ አንበሳ ሲባል ነው ብዙዎቻችን የምናውቀው።
አዎ፣ ጉድ ፈላ።
እና ጂጂ ስለምንድን ነው እየዘፈነች ያለችው?
የኔ አንበሳ።
ነው Actually ላይሆንም ይችላል፣ ግን እኔ በራሴ የሰጠሁት ሙሉ ትርጉም አለ። ስለዚህ ዘፈን እኔ የተረዳሁበትን መንገድና
እንደፈቺው ነው እንግዲህ ህልም እስቲ
እናንተ የተረዳችሁበትን መንገድ ትነግሩኛላችሁ። ያው music arrangement ኡ እንደምታውቁት ነው።
ጂጂን ከከፈትክልኝ እስከ መጨረሻው ነው የምከፍትልኝ።
በጣም
ስለምወዳት አዎ፣ ማቆም የለብኝም።
የተውኩትን ነገር ተመክሬ ተነግሬ ባገር ምን ጎትቶ መጣብኝ ያን ያረጀ ያን የድሮ ፍቅር፣ ጉድፈላ ዘንድሮ አቤት አቤት ማን አስተማረብኝ? ማስቲካ ኩኛለሁ ከረሜላ ካፍ አሳደረኝ።
እሺ እንግዲህ ምንድነው የምትለው ጂጂ? የተውኩትን ነገር ተመክሬ ባገር ምን ጎትቶ አመጣብኝ ያን ያረጀ ያን የድሮ ፍቅር፣ ጉድፈላ ዘንድሮ አቤት አቤት ማን አስተማረብኝ፣ ማስቲካ ሆኛለሁ ከረሜላ ካፍ አሳደረኝ ነው የምትለው። እና ድሮ እንደዚህ አይነት ስሜት ከረጅም ጊዜ በፊት የተሰማት አንድ ሴት character ናትና እንዲሁ ሳሉት በተለይ ወጣትነት ላይ ምናምን የሆነ ወንድ ህይወት ውስጥ ይመጣና ያው የሚዘልቅ ነገር አይደለም እና
ተከልክላ ያው እንግዲህ ጀምረዋለች።
አዎ ከዛ ደግሞ እሱን ነው የምልህ።
ተመክራለች ደግሞ።
ከዛ በአካባቢ ሰውም ተጽዕኖ አለ። በቃ ተይ ጂጂ እንደዚህ አይነት ሰው በቃ ወንድ ሁለተኛ ምናምን ተብላለች። ከዛ ምን ትላለች? ጉድፈላ ዘንድሮ አቤት አቤት። መጀመሪያ ምናለች? ምን ጎትቶ አመጣብኝ ያን ያረጀ ያን የድሮ ፍቅር ድጋሚ አየሁት እንደማለት ነገር ነው። ከዛ ጉድፈላ ዘንድሮ አቤት አቤት ማን አስተማረብኝ። ከሆነ ጊዜ በኋላ ሌላ እንደሱ አይነት ስሜት የሚፈጥርባት አንድ አዎ አንድ ወንድ አገኘች እና ጉድፈን ማን አስተማረብኝ የምትለው ምን አይነት ችሎታ ነው ያለ፣ እንዴት ነው ያደነዘዝከኝ እያለች ነው እንግዲህ።
አዲስ ነገር
እና ማስቲካ ሆኛለሁ ከረሜላ ካፍ አሳደረኝ ነው የምትለው። ያው እየሳማት ነው።
እየሳማት ነው።
አፏ ውስጥ አሳድሯታል።
ይሰማኛል ጥሩምባ ይኸው ይነፋሉ ጥሩምባ፣ እልልታው ጭፈራው ደመቀ ፍቅሬ ተመልሶ ገባ።
እሺ እዚህ ጋር ዘፈኑ እንዳይረዝምብን ምን ትላለች? ይኸው ይሰማኛል ጥሩምባ፣ ይኸው ይነፋሉ ጥሩምባ፣ እልልታው ጭፈራው ደመቀ፣ ፍቅሬ ተመልሶ ገባ። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ እረፍት ይሉኝታዬን አሳጣኝ፣ ልቤ ለፍቅርህ እያደላ ይላል። ይሄ ማለት I think በባለፈው ህይወቷ የተወቀሰች አንድ ሴት የሆነ ወንድ እና ይኸው ይሰማሉ ጥሩምባ የምትለው የማይረቡ ወሬዎች እንደሱ አይነት ነገር።
ወሬ ምናምን አላስፈላጊ
አዎ። እልልታው ጭፈራው ደመቀ ፍቅሬ ተመልሶ ገባ ደግሞ የምትለው የራሷን ስሜት፣ እሷ በቃ ስሜት ውስጥ ናት።
Just
የምፈልገው ሰው ነው የመጣው ምናምን። ከዛ ኧረ ጉድ ኧረ ጉድ ፈላ እፍረት ይሉኝታዬን አሳጣኝ ልቤ ለፍቅር እያደላ ማለት ሰው ቢናገራት ምን ብትል ምናምን የራሱ ጉዳይ።
ሕይወት ልጁ ሲንጎራደድ ያንን ሽንቱን ሲያውረገርግ አይኑ ገዳይ ጥርሱ ገዳይ ስንቴ ልሙት በዚህ ጉዳይ ወይ ቁመና ወየው ዛላ ሰው እንዳለ አይበላ ልጁ።
ያው ይሄ ሲል በቃ ሁለቱ room ውስጥ ናቸው።
ኧረ ተው።
ናቸው ገቡ ገቡ እና ስማ ልጁን እያደነቀችው እና እዩት ልጁን ሲንጎራደድ ያንን ሽንጡን ሲያውረገርግ አይኑ ገዳይ ጥርሱ ገዳይ ስንቴ ልሙት በዚህ ጉዳይ ትላለች። አሁን ምንድን ነው like የሆነ ቦታ ናቸው፣ በቃ date እያደረጉ ነው፣ or ደግሞ room ውስጥ ናቸው። ብቻ እናንተ የፈለጋችሁትን ስዕል ሳሉ። ከዛ በቃ ፊት ለፊቷ ጎርደድ እያለ ነው አረር ነው ሸሚዙን እየፈታ ይሆናል ወይ በፎጣ ይሆናል፣ እግዜር ነው የሚያውቀው። ገብቶሃል? ከዛ
ከሻወር ወጥቶ የሆነ ነገር
እዩት ልጁን ሲንጎራደድ ያንን ሽንጡን ሲያውረገርግ አይኑ ገዳይ።
ሽንጥ ምንድን ነው?
ሽንጡ ማለት ይሄ ወገብ ምናምን ጀርባ ይሄ ምናምን የለም ሽንጥ ቦታው
በቦታ ነው።
ራቁቱን ነው የሚሆነው።
አዎ እኮ አመን።
ከዛ ቁመና ወየው ዛላ ሰው እንደ እህል አይበላ አለለካ የሰው ሀረግ ደረት ክንዱ ባለማረግ ትልና ባለማረግ ባለማረግ እያለች ትቀጥላለች ማለት ነው። እሺ እስቲ አሁን ይኸውልህ ተጠጋጉ፣ ገባ ተጠጋጉና
የለሁበትም።
እንግዲህ ይሄንን የራሳችን perspective ነው፣ እንደዛ አድርጋችሁ አዳምጡት፣ ግን ስሜት ይሰጣችኋል ስታዳምጡት። እስቲ በጆሮዬ ፍቅርን ይድገም ያነምንብብኝ ከትንፋሹ በልጦ የሚደመጥ ምን ሙዚቃ አለኝ? በእጁ ቢነካካኝ ድምፅ አወጣው እኔም እንደ ጊታር ጉድ አረገኝ መውደድ ጉድ አረገኝ የዚህ ሰው ፍቅር ነው ብትለው እንግዲህ።
እስቲ በጆሮዬ ፍቅርን ይድገም ያነብንብልኝ፣ ከትንፋሹ በልጦ የሚደመጥ ምን ሙዚቃ አለኝ? በእጁ ቢነካካኝ ድምፅ አወጣ እኔም እንደ ጊታር፣ ጉድ አረገኝ መውደድ ጉድ አረገኝ የዚህ ሰው ፍቅር።
አንገቷ ስር ገብቶ ምን እንደሚላት አናውቅም። ወድሻለሁ ይሁን የማ ልጅ ነሽ የማ ልጅ ነሽ ይሆናል ብቻ።
ብቻ እንደ ጊታር
ኩር እያላት እንደ
ያ ማለት ይሄ በቃ ፍቅር ስትሰራ ወይም በግንኙነት መሀል ልክ ከዋናው ትዕይንት በፊት ያሉት አዎ በጣም ወሳኝ part ኦች አሉ።
ከመግቢያው ጀምሮ።
ገብቶሃል አይደል? እና ልክ ትንፋሹ ነው በቃ አንገቷ ስር ሆኖ ጀለስ በቃ ምን እንደሚላት አናውቅም።
ከትንፋሹ በልጦ የሚደመጥ ምን ሙዚቃ አለኝ?
ከዛ ምን ትላለች ይሄ part dude ወሳኙ part።
ግባ ውስጥ።
በእጁ ቢነካካኝ ድምፅ አወጣው እኔም እንደ ጊታር፣ ጉድ አረገኝ መውደድ ጉድ አረገኝ የዚህ ሰው ፍቅር ለኝ፣ ከትንፋሹ በልጦ
ሙዚቃ አለኝ።
በእጁ ቢነካካኝ ድምፅ አወጣው
እኔም እንደ ጊታር።
እቺ part ሰመርልኝ by the way።
ጉድ አረገኝ መውደድ ጉድ አረገኝ የዚህ ሰው ፍቅር። ስማ አሁን በቃ ስሙት። አሁን ይሄ በቃ አንገቷ ስር ገባ አዋራት ምናምን አቤት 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 ምናምን ትልና ፍቅሬን ላንተ ሰጥቻለሁ አርገኛ ቤት እመቤት ኧረ ጉድ ኧረ ጉድ ፈላ ኧረ ጉድ ኧረ ጉድ ፈላ እፍረት ይሉኝታዬን አሳጣኝ ልቤ ለፍቅር እያደላ ስንት አጥምደ።
አግባኝ።
ይሄ ሴቶች ብዙ ጊዜ የሚጠይቁ ጥያቄዎች ነው። ግን ስንት አጥምደ ስንት ይዛል ስንቷን ቆንጆ አፍዝዘሃል።
ስንት አጥምደህ ስንት ይዘሃል ስንቷን ቆንጆ አፍዝዘሃል፣ የሴት ሁሉ ቀልብ ማረፊያ ክንፍ አለ ወይ ማንሳፈፊያ፣ እንዴት ብዬ ላወዳድር ከዚህ ሁሉ ኮሳሳ?
ማጀቢያው አሁን ገባኝ። አየህ ጉድ ነው ጉድ ጉድ።
ስንት ይዘሃል ስንቷን ቆንጆ አፍዝዘሃል፣ የሴት ሁሉ
እንቀጥል ጂጂ እንቀጥል።
ማንሳፈፊያ።
የሴት ሁሉ ቀልብ ማረፊያ ክንፍ አለ ወይ መንሳፈፊያ። ስማ ላወዳድር ከዚህ ሁሉ ኮሳሳ የሚያውቁትን ሁላ የራሱ ጉዳይ ነው። ገብቶሃል? ይህ ሁላ ኮሳሳ ደግሞ ምናምን። ከዛ ስማ ልንገራቸው ጀግንነትን የኔ አንበሳ የኔ አንበሳ።
የኔ አንበሳ የኔ አንበሳ።
ጉድ ጉድ ነው በቃ አባቴ።
ነው አባቴ።
Very good ነው።
የሰጠን ትርጉም የጂጂ ዘፈን ይመስላል። እንዴት አየህ?
እኔ አልዋሽም፣ ጂጂ ነው ማለት ነው። ብዙ ዘፈኗ በጣም ነው የምወድላት ታውቃለህ፣ ምናምን በጣም ነው የምወዳት ምናምን stuff አለው። ግን እንዲህ አይነት perspective አልነበረኝም አልዋሽም። እና ፍቅሯን የገለጸችበት ነው እንጂ ፍቅሯን የገለጸችበት አልመሰለኝም። It's like it's crazy man.
እና እኔ በእርግጠኝነት ከዚህ ውጪ ሌላ ስሜት የሚሰጣቸው አይመስለኝም። እኔ እንደዛ ነው የተሰማኝ።
አይ ሌላ ምልከታ ነው እኔ የነገርከኝ።
ከዚህ በኋላ አሁን እንደዛ ነው የሚሰማኝ ነው።
ሁለተኛው ደግሞ ንዋይ ደበበ ነው። ንዋይ ደበበ እንግዲህ ቅኔ በጣም የሚወድ ዘፋኝ እንደሆነ ሁላችንም እናውቃለን። አንድ ዘፈን ግን አለችው እና ምን አይነት character መሰለ እሱ ላይ ደግሞ ያየሁት እኔ ራሴ character ሰጧትኝ፣ ግን የሆነች ሴት ናት። ቤቷ ሰው የሚስተናገድ ቤት ከሆነ just ወይ ግሮሰሪ ነው የምትሰራው ወይ ግሮሰሪ ባለቤት ነች something እና ከሁሉም ወንድ ጋር የምትሳሳቅ ናት። እና በቃ ወድጄሻለሁ፣ ከአንቺ ጋር በማደርገው ግንኙነት መበለጥ አልፈልግም። ሲቀጥል ደግሞ እኔን ብትመርጭኝ ብትሰበሰቢና ከኔ ጋር ብቻ ብትሆኚ ታተርፊያለሽ አይነት idea ነው እና እንስማው ዘፈኑ።
አልቀደምም አልበለጥም አቅሜን ሳልመዝን እኔም አልቀጥምም ቆማለሁ ሸንጎ ጉዳይ አለብኝ በአንቺ ብረት አይፈረድብኝ ወዳጅ ባታውቂም ትሻየኛለሽ እወድሻለሁ ምን ትሆኛለሽ?
ገብቶሃል አይደል? እንግዲህ ዛሬ ጉዳይ አለበት እና አይበለጥም አልበለጥም አልበለጥም ምናምን እያለ እና ግን በአንቺ ደግሞ እንትን ብል አይፈረድብኝም እና እንደዛ እያለ ነው አሁን እየጀመረ ነው ማለት ነው።
ያላንዳች እንዳትይ ይግባኝ፣ የነካዎች ቀን እንዳትኝ ይግባኝ፣ ያለ ዓይን ምስክር ያላንዳች እማኝ የነካዎች ቀን እንዳትይ ይግባኝ።
እንዳትይግባኝ።
ለብርቱ ጉዳይ ትፈለጊያለሽ፣
ለጠላው ለአፍቃሪው መልካም
ሰው አልነካካም ካረጉት ወንጀል ፖሊሱም ፖሊስ ዳኛውም ዳኛ አይደል። በድሮ ጊዜ በቃ ሀሜቱ ነው የሚያስፈራቸው። ጂጂም ዘፈን ላይ እሱ ነው ፖሊስ፣ ዳኛ፣ ገላጋይ ምናምን የሚላቸው ሰዎች ያው
የፈለገ ሲባል ነው።
ሸምጋይ ገላጋይ አስማሚው ከፋ ላንቺም መካሪ
ለእኔም ሰው ጠፋ
1995 የነበረ ነው።
ነው።
አዎ አንተ።
Wow። ጸቡ አላዋጣም ፍቅሩን ነው ማሰብ በእምነትሽ ማተብ በጨዋነትሽ ይሻላል ማቅረብ ከተገኘው ጋር ቀብጦ ከማሰብ የተሻለውን አንዱን ነው ሰብስብ። አሁን አንዱን ነው መቅረብ፣ የተሻለውን አንዱን ነው መቅረብ አላት እና እዚህም እዛም አትቅበጪ እና እኔ ወድጄሻለሁ በቃ እድሉን ስጭኝ እያላት ነው። ገብቶሃል አይደል?
ሳይሽ።
አዎ። ያው በድሮ ጊዜ ደግሞ ግሮሰሪዎች ምናምን አሉ እንደዚህ አይነት።
መዝናኛ ቦታቸው።
አዎ።
ሲጀመር
ባለቤትም ሆና ግን አጣጭም ናት። አቅሜን ሳልፈት እኔም አሁን እቺ part ናት በጣም ወሳኛው part። ምን ትሆኛለሽ? ስማት በቃ እቺን part ስማት። አሁን እስከዚህ ከሰማነው ዘፈኑ ራሱ በቂ ነው። ስማ፣ አርጊው ሳብ ሳብ ሞቅ ሞቅ ሲል በኋላ ነው ሂሳብ። በፍቅር ዳቦ የምን መስገብገብ እንስማው።
አዲሱን ከፍተሽ
ፍቅሬ ልጋብዝሽ አርጊው ሳብ ሳብ ሞቅ ሞቅ ሲለን ኋላ ነው ሂሳብ። በተዘጋው ፋይል ተያጨቅጭቂኝ ባይሆን አዲሱን ከፍተሽ ጠይቂኝ። በፍቅር ዳቦ የምን መግደርደር ሲጎራረሱት ሲቆርሱት ማደር። ራቴ ካገኘው ቁርስ እግዜር ያውቃል ሆዴ የራበው ለምን ጾም ያድራል? ካልሆነ ውለው ከመባል ከንቱ ያስመሰግናል አንቺ ቢረቶ። ቼ ቼ ቼ ቦራ ቼ ሱ ሱ ቼ ቡሎ ሱ አትውጪ ቅርብሽ ተይ ከፈረሱ እየጋለቡት እየገሰገሱ በይል ጠይቅሽ ወዴት ደረሱ? ዘንድሮ አልበጀም ማተራመሱ አፍቃሪው ሲገኝ ሸፍ ነው መልሱ። በፍቅር ዳቦ የምን መግደርደር
ሲጎራረሱት ሲቆርሱት ማደር ራቴን ከበላው ቁርስ እግዜር ያውቃል ሆዴ የራበው ለምን ጾም ያድራል ነው የሚለው።
ቀጥታ
እንግዲህ ንዋይ ደበበ እንደዚህ እያለ ነው። ሙሉን ዘፈን ስሙት
እና ተንትኑት በራሳችሁ ደግሞ ወደ ራሳችሁ ወስዳችሁ አዳምጡት እስቲ ደግሞ።
በራሳችሁ መንገድ። Exactly። ሌላም አንድ ዘፈን አለ። እሱን ዘፈን ለተመልካቾቻችን እንተወው፣ ጫፉን ግን እናሰማ።
Comment ላይ ያስቀምጡልን እስቲ የተረዱትን ይህን ዘፈን የተረዱትን ራሳችሁ comment ላይ ያስቀምጡ።
አዎ። ቀጥሎ ያለው ዘፋኝ ማነች? ጸደኒያ ነች። አቤት ያቺ ለች አቤት ያቺ ማታ ልጅነቴ ላንተ የሰጠውኝ ለታ ነው የምትለው። ዘፈኑን ጫፉን እናሰማውና ሌላውን ለተመልካች እንተወው። በሚቀጥለው
Comment ላይ እነሱ የተረዱትን ነገር ያስቀምጡልን።
እንዴ already ያለች እኮ already በቃ ልጅነቴ የሰጠሁት ማለት እኮ በቃ ሰጠች።
አዎ፣ ግን በደንብ detail ኦቹን ትናገራቸዋለች። ክሊፖቹ ላይ ደግሞ symbolic ነገሮች አሉ። አሁን ለምሳሌ ሁለት የዶሮ እግር ታፋ ትሰጠዋለች ምናምን ብዙ አይነት ነገሮች። ከዛ ደግሞ የወይኑ scene ምናምን ክሊፑን በደንብ
ብዙ አይነት አረዳድ አለው። ከኛም ደግሞ የተለየ ሌላ ሰው comment ላይ ያስቀምጡልን እባካችሁ እስቲ
ያንተ አዎ። አሁን ይሄ ሁለት ቢራ
እና
የተረዳችሁትን ነገር።
ከሆን በስነ ስርዓት አላወቅኩትም።
እንደውም በደንብ ይህንን መተንተን የቻለ ሰው በሚቀጥለው ቪዲዮአችን ላይ FaceTime እናደርጋለን።
አዎ
በ video call የተረዳበትን መንገድ የተረዳሽበትን
የተረዱበትን ብዙ like ያገኘውን ሰው FaceTime ላይ
አድርገን በደንብ እናብራራለን።
ያ
እና ፕሮግራማችን በጣም ደስ የሚል ነበር። እንደዚህ ያለ እዚህ ደርሰናል። ምን አመጣህልን ፉአድ? ዛሬ I think አንተ ነህ። ማን ነው? ሄኖክ ነህ?
እኔ ነኝ።
ኦ ሄኖክ ግባ።
የባለፈውን ሳምንት በአባባ ተስፋዬ በጣም አስደምሞን ነበረ። ይዘ እስኪ ዛሬ ደግሞ ተረኛ ሄኖክ ነው። እስቲ ዛሬ ደግሞ በ fun fact እስቲ አስደምመን ሄኖክ።
አዎ፣ እንግዲህ ዛሬ ይዤላችሁ የመጣሁት ለጂም የሚሰሩ ሰዎች እና የጂምን ታሪካዊ አመጣጥ ምናምን ነው። ሳነብ በጣም ያስደመመኝና ያስገረመኝ ነገር ስለሆነ ነው ይዤላችሁ የመጣሁት። የጂም አመሰራረቱን ሳይሆን more like የቃሉ አመጣጥ ማለት ነው። የድሮ ግሪክ ሰዎች ከዛ ነው የመጣው ቃሉ ራሱ ማለት ነው፣ ጂምላዚ የሚለው ነገር ማለት ነው።
ከዛ ነው የመጣው ጂም።
የድሮ ሰዎች ጂም የሚሰሩት ራቁታቸውን ነበር። ይሄን ታውቃላችሁ? Literally ራቁታቸውን ማለት ነው።
ማለት መላመላውን
ነው፣ መላ መላ ምንም ነገር አይደረግም። ራቁታቸውን ገብተው ነበር የሚሉት ማለት ነው። እና weird part አይደለም፣ ጂምላዚ የሚለው ቃል ራሱ ማለት ነው እነሱ ያንን ስፖርት ከሰሩ በኋላ ነው ያ ቃሉ ራሱ የመጣው ማለት ነው። እና ቃሉ ጂምናዚየም ማለት በራቁት የሚሰራ ስፖርት የሚማሩበት ትምህርት ቤት ማለት ነው።
ማለት ጂምናዚየም የሚለው?
Literally ቃሉ ማለት ነው። ጎግል ላይ search ማድረግ ትችላላችሁ። የምሬን ነው የምልህ። ጂምናዚየም ቃሉ ማለት so next time gym ስትገቡ ማለት ነው ይሄንን ከጭንቅላታችሁ አስገቡትና
ስለዚህ ጂም ውስጥ ራቁታቸው የሚሰሩ ሰዎች ትክክለኛውን exercise
ትክክለኛ ነው exercise ነው እያደረጉ ያሉት።
በአዲስ መልክ እንዳይጀመር ይሄን ካልኩ በኋላ።
እሱም ፍራለኝ፣ እሱም ፍራለኝ። ሰው የጂም እቺ ታሪካዊ አመጣጥ ትንሽ fun አርግታኝ እናንተን fun ታደርጋለች ብዬ አሰብኳት ነበረች።
በጣም ደስ ትላለች። አሪፍ ነገር ወስደንባታል።
አዎ።
በጣም በጣም ደስ የሚል ፕሮግራም ነበረ። ፕሮግራማችንን እየወደዳችሁት እንዳላችሁ ተስፋ እናደርጋለን። እንደዚህ እንደዛ እያለን ሶስተኛ ሳምንት ላይ ደርሰናል። እንግዲህ ይህንን ቀረጻ የምናደርገው አንጋፋው ናሽናል ክለብ ነው።
አዳማ።
አዳማ።
Exactly.
ፕሮቶኮላችን ደግሞ አውጊ ነው። ከዛ ውጪ ኢማጂን አርት እና ደግሞ ሬድ ኮምፒውተር ሶሉሽን የምንጊዜም ስፖንሰሮቻችን ናቸው። ከዛ ውጪ ይህንን ፕሮግራም ወደ ምስል የሚቀይርልን ደግሞ ማያ ስቱዲዮ ነው እና አጋር ድርጅቶች በጣም ብዙ አሉ። እናመሰግናለን፣ እንወዳችኋለን። ድርጅታችሁና ምርታችሁን ማስተዋወቅ የምትፈልጉ ይሄ ትልቁ አማራጭ ነው።
እዚህ ጋ ጽሁፎች አሉ።
ስልክ ቁጥር አለ።
ደውሏ ደግሞ እዛ ጋር አለች ጥግ ላይ፣ subscribe ዋ ደግሞ እዚህ ጋር አለች። እየነካችኋት አይታችሁ
አልተነካም። ምን ምን እሺ፣ ኧረ check check አድርጉት እንጂ።
ደገፍ አድርጉ። በቃ ደገፍ አዎ።
So እንግዲህ ሰዓት የለንም፣ እድሜ አጭር። ስለዚህ ከምንወቃቀስ
እንሞጋገስ።
እናመሰግናለን።
ለዚህ ነው ከልቤ እንዲህ ያሳሰበኝ ዘፈኑን እንድለው ጭሮ የማድር ነኝ።